ይህ የ230 ሚሊዮን ብር ቤት ነው። በውስጡም የራሱ ሊፍት፣ ሲኒማ እንዲሁም ሙሉ አዲስ አበባን የምናይበት ሰፊ terrace ያለው ነው። በዚህ ቪዲዮ እዚህ እጅግ ዘመናዊ ቤት ከመኖር እስከ 150 ሚሊዮን ብር የራሱ steam፣ sauna እና ጂም ያለው 80 ሚሊዮን እና 30 ሚሊዮን ብር ቤት፣ በመጨረሻም 1 ሚሊዮን ብር ብቻ የሚያወጣ ቤት እናያለን።
እቺ ቤት እንግዲህ 15 ካሬ ነች። እንደምታዩት ሳሎኑ ይህንን ነው የሚመስለው። ሳሎኑና መኝታ ቤቱ አንድ ላይ ነው ማለት ነው። ስቱዲዮ ነው እንደምታዩት። እዚህ ጋር አልጋችንን እንደዚህ አውርደን መጠቀም የምንችለው አይነት ስቱዲዮ ቤት ነው ማለት ነው። ስለዚህ ይሄ ለአንድ ወንደላጤ በቂ የሆነ፣ እዚህ ጋር ደግሞ kitchen ኣችን አለ። እንደምታዩት open kitchen ነው የተጠቀሙት። Shelf ኣችን አለ። የአንዳንድ storage የምናደርግባቸው ቦታዎች ደግሞ እዚህ ጋር አዘጋጅተውልናል። እንዲሁም ደግሞ እዚህ ጋር ለልብስ የሚሆነንን ቦታ አለን ማለት ነው። ለጫማ መደርደሪያ አለን። ቀጥታ ይችኛዋ እንግዲህ bath ነች ማለት ነው። እንደምታዩት በቂ ነው። እዚህ ጋር መታጠቢያ አለ፣ ሽንት ቤትና እንዲሁም የቁም ሻወር ለአንድ ሰው በቂ የሆነ እጅግ የምታምር ቤት ነች። ይችን ቤት እንግዲህ በኢትዮጵያ ውስጥ በ1.7 ሚሊዮን ብር ብቻ ያገኙታል።
በቀጣይ ደግሞ ይህንን የ30 ሚሊዮን ብር ቤት በውስጡም ቀደም ሲል ካየነው ቤት ጋር ሲነጻጸር የራሱ ሶስት መኪና ማቆም የሚችሉበት ሰፊ ግቢ እንዲሁም service እና garden ያካተተ ቤት እናያለን።
ከበሩ እንደገባን እንግዲህ ግቢውን እንደምታዩት በጣም ሰፊና የተንጣለለ ግቢ ነው የምናገኘው። 250 ካሬ ነው። ሰፋ ያለ ግቢ ትቶለታል ማለት ነው። እስከ አራት መኪና ድረስ ማቆም ይችላል ማለት ነው። በዚህ በስተቀኝ በኩል የምታዩት ደግሞ ወደ service room እና እንዲሁም በጀርባ በኩል መግባት የምንችልበትን መንገድ አዘጋጅተውልናል። እንደምታዩት ደግሞ እንግዲህ የቤቱንም wall finishing የጨረሱት በ stone cladding ነው። በእንደዚህ በሚያምር ሁኔታ ጨርሰውታል። እንዲሁም ደግሞ greenery እዚህ ጋር አድርገውለታል ማለት ነው። ከዋናው በር ፊት ለፊት እንደ balcony ነገር አዘጋጅተውልናል። ከመግባታችን በፊት ደግሞ እቺን የምናገኛት እንግዲህ የ greenery ቦታ ነው። ከሳሎኑ ፊት ለፊት የሚያምር የ greenery ቦታ ነው የምናገኘው ማለት ነው። ስለዚህ ይህንን ሰፋ ያለ ግቢ ደግሞ አልፈን ወደ ውስጥ ስንገባ እንደገባን እንግዲህ እንደምታዩት ይህንን ዘመናዊ pivot door ነው የገጠመው ማለት ነው። እንግዲህ የተለያዩ ቤቶች ላይ የማናገኘውን በጣም ጽድት ያለ በር ነው የገጠመው። እንደገባን ወደ ሳሎኑ አይደለም የምንገባው፣ ይቺን foyer እናገኛለን። እንደ transition space ነው የተጠቀመው ማለት ነው። ወደ ሳሎናችን ስገባ ደግሞ እንደምታዩት እጅግ የሚያምር ሳሎን ነው የምናገኘው። እንደምታዩት ደግሞ floor height ኡም በጣም ረጅም ነው። ከ3 ሜትር በላይ የሆነ floor height ነው የተጠቀመው። እንዲሁም ደግሞ ሰፋ ያለ ሳሎን ቦታ እናገኛለን። እዚህ ጋር ሶፋችንን የምናደርግበት ቲቪያችንን እዛ ጋር አድርገን እዚህ ጋር የምንቀመጥበትን ቦታ ነው የምናገኘው። ቀጥታ እንደምታዩ ceiling ኡን ደግሞ በጣም በሚያምር modern በሆነ ሁኔታ ነው የሰራው ማለት ነው። Interior finishing ኡ በጣም ጽድት ብሎ ነው ያለቀው። ከ material ከ finishing አንጻር በጣም ነው የሚያምረው ቤቱ። እንደምታዩት chandelier ኦች ተጠቅመዋል። እዚህ ጋር የ dining area ቦታ ማድረግ እንችላለን። እንዲሁም ደግሞ modern kitchen ወይም ደግሞ open kitchen ኑን በእንደዚህ አይነት ሁኔታ ሰርቶታል ማለት ነው። እንግዲህ ከሌላው ቤት ለየት ባለ መልኩ ከ color wise contrast በጣም ያምራል። እንዲሁም የተጠቀመው material በጣም ጽድት ያለ ነው። ስለዚህ ሁሉንም attention to detail ሰርቶ ነው የሰራው ማለት ነው። ይሄኛው ወደ service የሚወስደን ቦታ እናገኛለን። ቀጥታ ወደ bedroom ኦቹ የሚያስኬደን ደግሞ access አለን። እንግዲህ ይህንን የምታዩትን sliding door እንደዚህ ቦታ በማይፈጅ መልኩ ወደዚህ አስገብተን ማለፍ እንችላለን ማለት ነው። መጀመሪያ እንግዲህ እቺ የመጀመሪያውን የልጆች መኝታ ክፍል እናገኛለን። በጣም በቂ የሆነ የልጆች መኝታ ክፍል ነው። ወደ front face ያደረገ፣ በደንብ በቂ natural light የሚያገኝ፣ እንዲሁም ደግሞ እንደምታዩት ይህንን የተዋበ cupboard ተገጥሞለታል ማለት ነው። እንደምታዩት በጣም ነው የሚያምረው። እዚህ ጋር የጫማ መደርደሪያ ከስር ክፍት ቦታ ትተውልናል። እንዲሁም ደግሞ finishing ኡ በጣም ነው የሚያምረው። ቀጥታ በዚህ ስንመጣ ደግሞ ይችን የ common bath እናገኛለን ማለት ነው። Common bath ኡ በጣም ጽድት ያለ material ላይ የተጠቀመው ተመልካቾቻችን እንደምታዩት ከ glass ኡ ከ shower head ኡን ሁሉንም ጽድት አድርጎ ነው የሰራው። በዚህ ቀጥታ ስናልፍ ይችን እንደ ጫማ መደርደሪያ የምትሆን ቦታ አዘጋጅተውልናል ማለት ነው ኮሪደሩ ላይ። ለዚህ ይችን መጠቀም እንችላለን። በዚህ በስተቀኝ በኩል ዋናውን primary bedroom እናገኛለን ወይም master bedroom ኡን የምናገኝበት area ነው ማለት ነው። እንደምታዩት ይሄኛው ከሌላ ክፍል ሰፋ ያለ ነው። Primary bedroom ኡ ነው፣ ዋናው bedroom ኡ ነው። እንደምታዩት በጣም ሰፊ መስኮት አለው ማለት ነው እዚህ ጋር። ስለዚህ እንደምታዩት ግቢያችንን እዚህ ጋር ሆነን እያየን እዚህ የሚያምር እዚህ ጋር greenery አለ። ከፊት ሰፋ ያለ ግቢ ነው የምናገኘው።
ስለዚህ በጣም የሚያምር ነው። እዚህ ጋር የ closet ኡን ቦታ እናገኛለን ማለት ነው። እንደምታዩት በጣም ሰፊ የ closet ቦታ ነው። እዚህ ጋር የኮስሞቲክስ ቦታ ማድረግ እንችላለን። ሰፋ ያለ ቦታ ወስዷል ማለት ነው። ይሄኛው ደግሞ master bath ኡን እናገኛለን ማለት ነው። እዚህ ጋር እንደምታዩት በጣም ሰፋ ያለ የ master bath area ነው የምናገኘው። እንደምታዩት shower head ኡ ከሌላው ለየት ባለ መልኩ በጣም የሚያምር ዘመናዊ shower head ነው የተገጠመለት ማለት ነው። ስለዚህ ሰፋ ያለ የሽንት ቤት የሻወር ቦታ እናገኛለን። እንግዲህ attention to detail ነው የሰጠው ስራችሁ። እንግዲህ እንደምታዩት የውሃውም መታጠቢያውም በምታዩት መልኩ እያንቀሳቀስን መጠቀም የምንችልበት መታጠቢያ ነው ያዘጋጀልን ማለት ነው።
ከዚህ በመቀጠል ይህንን የ80 ሚሊዮን ብር ቤት 500 ካሬ ላይ ያረፈ፣ የራሱ G+2 service ያለው እንዲሁም ሰፊ አረንጓዴ ቦታን ያካተተ ነው።
ተመልካቾቻችን፣ እንደምታዩት ወደ ግቢው ስንመጣ እጅግ ሰፋ ያለና በጣም የሚያምር ነፋሻማ ግቢ ነው የምናገኘው። በስተቀኝ በኩል በጣም ሰፊ የሆነ ከሌላው ግቢ የተለየ በጣም ትልቅ የ greenery ቦታ አዘጋጅተውልናል። በጣም የሚያማምሩ አበቦች አሉት፣ እንዲሁም የሚያማምሩ ዛፎች አሉት። ስለዚህ ለቤቱ በጣም ትልቅ የሆነ ውበትን ሰጥቶታል ማለት ነው። እንደምታዩት በጣም ነው የሚያምረው። እኔ በግሌ በጣም ነው የወደድኩት። ሌላው ደግሞ እዚህ ግቢውን ስንመጣ እንግዲህ ወደ ሶስት መኪና ድረስ በትንሹ መያዝ የሚችል ሰፋ ያለ ግቢ ነው የምናገኘው። እንደምታዩት ቤቱንም ደግሞ የ classic style ን የተከተለ፣ የድሮ ቤት ሆኖ ግን በ modern style የሰሩት እጅግ ለየት ያለ በጣም የሚያምር ቤት ነው የምናገኘው ከ exterior look ኡ። በዚህ በስተግራይ በኩል ደግሞ ቀጥታ ወደ service room እና ከኋላ G+2 የሆነ service ይኖረናል። ወደዛ የሚወስደንን access እናገኛለን። እስቲ ወደ ውስጥ ገብተን ደግሞ የተቀረውን space እንይ። እሺ ተመልካቾቻችን፣ እንግዲህ ወደ ውስጥ እንደገባን ደግሞ ፊት ለፊት ላይ የምናገኘው ይህንን እጅግ የሚያምር lobby እናገኛለን ማለት ነው። በስተቀኝ በኩል ይህንን spiral የሆነ በጣም የሚያምር modern የ staircase እናገኛለን። ቀጥታ ወደ ላይኛው floor መሄድ ቢጠበቅብን ወደዛ መሄድ እንችላለን። ይቺ ደግሞ የተለያዩ እዚህ ጋር እኛ በራሳችን የ greenery ቦታ ማድረግ እንችላለን። ከፈለግን ደግሞ ጫማችንን፣ ልብሳችንን ማስቀመጥ የምንችልበትን ቦታ እዚሁ ጋር አዘጋጅተውልናል ማለት ነው። ስለዚህ በጣም የሚያምር space ነው የምናገኘው። ቀጥታ ወደ ዋናው space ስንገባ ይህንን የመሰለ ሳሎን ነው የምናገኘው። የሚያምር፣ እጅግ የሚያምር ሳሎን ነው የምናገኘው። እንደምታዩት በጣም ሰፊ ነው። So ከውጭ ስታዩት እንደነበረው ሳይሆን ውስጡ ደግሞ በጣም modern የሆነ እንዲሁም ደግሞ የ classic style ኡን ሳይለቅ ነው የሰሩት ማለት ነው። ስለዚህ እንደምታዩት በጣም ያምራል። እዚህ ጋር ፊት ለፊት ላይ እንደምታዩት ይህንን የሆነ sliding door እናገኛለን። ሰፊ ነው። በረንዳ ደግሞ የራሱ በረንዳ አለው። ግቢያችንን ቆመን የምናይበት በረንዳ እዚህ ጋር አዘጋጅተውልናል። በቂ natural light ወደ ቤቱም እንዲገባ ይረዳናል ማለት ነው። ስለዚህ ቀጥታ ወደዚህ ስንመጣ ደግሞ ይህንን የመሰለ የ dining area እናገኛለን ማለት ነው። እንደምታዩት በጣም classic የሆነ የ dining area ነው የምናገኘው። እዚህ ጋር በቂ የሆነ ትልቅ ቤተሰብ ቢኖርብን እንኳን በበቂ ሁኔታ መያዝ የሚችል dining እዚህ ጋር ማድረግ እንችላለን። የራሱ የሆነ ደግሞ ይህም balcony ያለው ማለት ነው። ቀጥታ ከዚህ ደግሞ natural light ማግኘት ይችላል። ይሄኛው ደግሞ modern kitchen ኑ ነው። እዚሁ ሳሎን ላይ የምናገኘው modern kitchen ነው የምናገኘው። በጣም ሰፋ ያለ modern kitchen እናገኛለን። እንደምታዩት color ኡም ደግሞ classic እና modern እንዳልኳችሁ እሱን የተከተለ modern kitchen ነው የምናገኘው ማለት ነው። ስለዚህ ይህም በደንብ በበቂ ሁኔታ ሰርተውታል ማለት ነው። እሺ ተመልካቾቻችን፣ እንግዲህ first floor ላይ ነው የምንገኘው። First floor ላይ የምናገኘው ደግሞ እንግዲህ first floor ኡን ስንወጣ እንደምታዩት ይህንን የመሰለ chandelier lighting እናገኛለን። በጣም የሚያምር እጅግ ውበት ሰጥቶታል። ለደረጃውም ደግሞ ትልቅ የሆነ የ curtain wall ስላለ በቂ natural light እና natural ventilation ማግኘት ይችላል ማለት ነው። ደረጃው እንደወጣን ደግሞ እችን የመሰለች የ lobby area እናገኛለን። ስለዚህ በደንብ የሚያምር የ lobby area ነው። ወደ ዋናው primary bedroom ወይም ደግሞ ወደ ዋናው ክፍል ስንመጣ ደግሞ እንደምታዩት በጣም ሰፋ ያለ የመኝታ ክፍል ነው የምናገኘው። ይሄኛው master bedroom ኡ ነው። ስለዚህ በጣም ሰፊ ነው። እንደምታዩት በጣም በጣም የሚያምር lighting fixture ምናምን ገጥመውለት በጣም እጅግ አስውበውታል ማለት ነው። የራሱን የቻለ ደግሞ balcony እናገኛለን። በቀኝ በኩል በጣም ሰፊ balcony ነው የምናገኘው። ቀጥታ ወደዚህ ስትከተሉኝ ደግሞ ይህንን walk-in closet እናገኛለን። እንደምታዩት በጣም የሚያምር walk-in closet ነው። እኔ በጣም የወደድኩት ቤቱን በግሌ። እንግዲህ ለሁለት ሰው በጣም በቂ የሆነ የ walk-in closet ቦታ እናገኛለን። እንደምታዩት ጫማ መደርደሪያ እንዲሁም ደግሞ ልብሳችንን ማስቀመጥ የምንችልበትን ቦታ አዘጋጅተውልናል። ቀጥታ በዚህ ስናልፍ ደግሞ ይህንን የመሰለ የ master bath እናገኛለን። Master bath ኡ እንደምታዩት በጣም ሰፊ ነው። ይህም በጣም በቂ የሆነ የ master bath area እናገኛለን ማለት ነው።
በቀጣይ ደግሞ ይህንን የ150 ሚሊዮን ብር ቤት እስካሁን ካየናቸው ቤቶች በአይነቱ ለየት ያለ፣ በውስጡም steam፣ sauna እና እጅግ ማራኪ የሆነ interior ያለውን ቤት እናያለን።
እሺ፣ እንግዲህ እንደምታዩት ይሄ በጣም ሰፊና እጅግ በጣም የሚያምር ቤት ነው ማለት ነው። እንግዲህ ግቢውንም እንደምታዩት በጣም ሰፋ ያለና የተንጣለለ ግቢ ነው ያለው። እስከ ስድስት መኪና ድረስ በበቂ ሁኔታ መያዝ የሚችል እጅግ ግዙፍ ቤት ነው የምታዩት ማለት ነው። So በዚህ በግራዬ በኩል ደግሞ የምታዩት እጅግ በጣም የምታምር የ greenery ቦታ ነው። እዚህ ጋር shed አለች። So እዚህ ጋር outdoor የሆኑ activity ዎችን እዚህ ጋር ማድረግ እንችላለን ማለት ነው። ቡና ማፍላት ሊሆን ይችላል፣ የተለያዩ ልደቶችን ማክበር ሊሆን ይችላል። እዚህ ጋር በበቂ ሁኔታ በሚያምር ሁኔታ ማድረግ እንችላለን ማለት ነው። ስለዚህ ግቢውም እንደምታዩት እንደዚህ በሚያምር አትክልትና አበባ አስውበውታል ማለት ነው። በጣም የሚያምር ግዙፍ ግቢ ነው የምናገኘው። ይሄኛው ቀጥታ ይሄኛው walkway ወደ traditional kitchen እና እንዲሁም service ኦች ይወስደናል ማለት ነው። ስለዚህ ይህንን መጠቀም እንችላለን። ከቤቱ ፊት ለፊትም እጅግ በጣም የሚያምር የ greenery ቦታ አለ። እንግዲህ ይሄኛው ዋናው መግቢያችን ወይም ደግሞ entrance ኣችን ነው ማለት ነው። ይሄ grand የሆነ entrance እንዴት እንደሚያምር እዩት። እዚህ ጋር ሁለት column ኦች አሉ። እስከ ላይኛው floor ድረስ የሚደርሱ ሁለት column ኦች አሉ። ይሄኛው ደግሞ ሰፊ grand entrance ኣችን ነው ማለት ነው የሚሆነው። ወደ ቤቱ ከመግባታችን በፊት እንደምታዩት ይህንን በር እንግዲህ እንደሌላው ዝም ብሎ በር ሳይሆን ከቱርክ ድረስ የመጣ እጅግ ዘመናዊና በጣም quality ውን የጠበቀ ግዙፍ በር ነው ማለት ነው የገጠሙት። ይሄኛው ለብቻው እጅግ በጣም ውድ የሆነ በር ነው። So ፊት ለፊት ወደ ቤቱ ስንገባ እንደምታዩት double ceiling የሆነ የሚያምር architectural ጥበብ የታየበት በጣም የሚያምር ቤት ነው ማለት ነው። ስለዚህ እንግዲህ ግድግዳውም እንደዚህ boring እንዳይሆን በእንደዚህ አይነት መልኩ በደንብ አስውበውታል ማለት ነው። እዚህ ጋር greenery አለን። እጅግ በጣም entry እና የሚያምር የ classical እና modern ወይም ደግሞ contemporary style ን የተከተለ ቤት ነው የምናገኘው ማለት ነው። So እዚህ ጋም እንደምታዩት በጣም ያምራል። Greenery ያለው እጅግ የሚያምር ቤት ነው ማለት ነው። ስለዚህ ወደ ዋናው ሳሎን ወይም ደግሞ living area እና dining ኣችንን እንዲሁም kitchen የምናገኝበት area ስንመጣ እንደምታዩት በጣም ሰፊና የሚያምር area ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት ሰፊ የሆነ የ living area አለን። ሶፋችንን ማስቀመጥ እንችላለን። በቂ natural light ቤቱ በደንብ ያገኛል። ፊት ለፊት የምናየው ደግሞ እንደምታዩት ይህንን የመሰለ የ greenery ቦታ ነው። ስለዚህ ለቤቱ ደግሞ በጣም ውበትን ሰጥቶታል ማለት ነው። ስለዚህ በዚህ ቀጥታ ስንመጣ ሳሎናችን እዚህ ድረስ መምጣት ይችላል ማለት ነው። እንደምታዩት so እዚህ ጋር የ TV area አለ። እንዲሁም ደግሞ የ wall ኡን finishing ኡን በእንደዚህ አይነት መልኩ ጨርሰውታል ማለት ነው። ስለዚህ በጣም የሚያምር area ነው ማለት ነው የሚሆነው። እዚህ ጋር የ dining area ኣችን ነው። በጣም ሰፊ ነው። እጅግ በጣም ሰፊ ነው። ከኔ አንጻር እንኳን ብታዩት ቤቱን በጣም ሰፊ ነው። የራሱ የሆነ opening አለው ወይም ደግሞ ventilate የሚያደርግበት ቦታ አለው። ቀጥታ በዚህ ስንመጣ ይህንን open kitchen ወይም modern kitchen እናገኛለን። እንደምታዩት በጣም ሰፊና እንደፈለግን እየተንቀሳቀስን ማብሰል የምንችልበት ቦታ ነው። እንዲሁም aesthetically ወይም ውበቱ እጅግ በጣም ነው የሚያምረው። የተጠቀሙት material ብትሉ backsplash ኡ በጣም ነው የሚያምረው። እንደምታዩት ይህንን የመሰለ የዘመናዊ የ shelf ተጠቅመዋል ማለት ነው። ጊዜውን የጠበቀ ዘመናዊ ቤት ነው። So first floor ስንመጣ ይችን የምታዩትን የ lobby area እናገኛለን። እዚህ ቦታ ላይ open space ብሎ ነገር የለም። ሁሉም እጅግ በጣም የሚያምር space ነው። ይህንንም area እንግዲህ እንደምታዩት እዚህ ጋር open down ያለበት ቦታ ነው። ስለዚህ ሰው የሚገባውን ሰው እዚህ ጋር ቆመን ማየት እንችላለን። እዚህ ጋር ደግሞ የሚያምር chandelier አለ። ስለዚህ ለቤቱ ትልቅ ውበትን ሰጥቶታል። እስቲ መጀመሪያ የ master bedroom ኡን እንየውና ሌሎቹን room ኦች እናያለን። እንደምታዩት master bedroom ኡ እጅግ በጣም የሚያምር ሰፊ master bedroom ነው። Interior design ኡ ተሰርቶለት ያለቀ እጅግ በጣም የሚያምር ሰፊ የ master bedroom area ነው የምናገኘው ማለት ነው። So እዚህ ጋር አልጋችንን የምናደርግበት ቦታ ነው። በጣም ሰፊ የአልጋ ቦታ ነው ያዘጋጁልን። እዚህ ጋር ደግሞ pendant light ኦች አሉን። ስለዚህ የበለጠ light የበለጠ ውበት ሰጥተውታል ማለት ነው ለቤቱ። So በዚህ ስንመጣ ደግሞ ሰፋ ያለ balcony area እናገኛለን ማለት ነው። ስለዚህ እዚህ ወጥተን ግቢያችንን በዚህ በምታዩት መልኩ እየጎበኘን ንፋስ መቀበል እንችላለን ማለት ነው። ስለዚህ በጣም የሚያምር የ master bedroom area ነው ማለት ነው። So እዚህ ጋር ቲቪያችንን የምናደርግበት ራሱ wall finish ሰርተውልናል ማለት ነው። ስለዚህ እዚህ ጋር ቲቪያችንን ማድረግ እንችላለን። ቀጥታ ተከተሉኝ።
በዚህ ስንመጣ የምናገኘው walk-in closet ነው፣ ወይም ደግሞ የራሱ የሆነ ሰፊ walk-in closet ነው። እዚች ጋር ፊት ለፊት የምታዩት ይቺ የሰዓት መደርደሪያ እንዲሁም ቀበቶ የምናስቀምጥበት ቦታ ነው የሚሆነው። So በጣም ሰፊ ነው። ለሁለት ሰው፣ ለባልና ለሚስት በጣም በቂ የሆነ፣ እዚህ ጋር ደግሞ መስታወት አለ፣ ራሳችንን የምናይበትና የምንዘጋጅበት ቦታ አለ ማለት ነው። እዚህ ጋር ደግሞ የተለያዩ cosmetics area ማስቀመጥ እንችላለን። እጅግ በጣም ሰፊና የሚያምር። በዚህ በኩል ስንመጣ ደግሞ የተለያዩ ነገሮችን store የምናደርግበት እናገኛለን ማለት ነው። ቀጥታ ወደ master bath ኡ ስንመጣ እንደምታዩት ይሄም በጣም ሰፊ master bath ነው። በጣም ሰፊ ነው። እዚህ ጋር የጃኩዚ ቦታ እናገኛለን። ለሁለት ሰው በቂ የሆነ የጃኩዚ ቦታ አለን። ወደዚህ ስንመጣ ደግሞ በጣም ሰፊ እንደምታዩት የ standing shower አለ ማለት ነው። So እዚህ ጋር እንግዲህ አስቡት፣ ለሁለት ሰው ለሶስት ሰው ራሱ በቂ የሆነ standing shower ነው የምናገኘው። ዘመናዊ የሆነ shower head ገጥመውለታል። ስለዚህ color ኡ ራሱ፣ የሻወር ቤት color ኡ ራሱ የተጠቀሙት material ብትሉ በጣም በቂ ነው። እዚህ ጋር ለሁለት ሰው በቂ የሆነ የመታጠቢያ ቦታ እናገኛለን። መስታወቱም ዘመናዊ መስታወት ነው። So እዚች ጋር በጣም የሚያምር የ balcony area እናገኛለን። So ቀጥታ በዚህ ስንመጣ እዚች ጋር shelf አለች። እቺ የመጽሐፍ መደርደሪያ ቦታ መሆን ትችላለች። So ቀጥታ በዚህ ስንመጣ ሁለተኛውን መኝታ ክፍል እናገኛለን። የልጆች መኝታ ክፍል ነው። በጣም ሰፊ ነው እንደምታዩት፣ የራሱ የቻለ ሻወርና ሽንት ቤት አለው። Balcony ውንም እንደምታዩት ደግሞ ሰፋ ያለና ሰፈሩን የምናይበት። በዚህ አጋጣሚ ይህ ቤት የሚገኘው በጣም የሚያምር compound ውስጥ ነው። So ውጩ አስፋልቱ ራሱ ሰፊ ነው እንደምታዩት። Neighborhood ኡም ደግሞ የድሮና በቃ ምንም አይነት የኮሪደር ልማት የማያሰጋው ሰፈር ውስጥ ነው የተገነባው ማለት ነው። So ቀጥታ በዚህ ስንመጣ ይሄኛው space የጫማ መደርደሪያ space ነው። ስለዚህ እዚህ ጫማ መደርደር እንችላለን። ቀጥታ በዚህ ስንመጣ ደግሞ ሶስተኛውን መኝታ ክፍል እናገኛለን። ይህም ልክ እንደዛኛው ክፍል በጣም ሰፊና የራሱ ሻወርና ሽንት ቤት ያለው፣ እንዲሁም ማንበቢያና closet ኡ ደግሞ እዚሁ ጋር እንደምታዩት አንድ ላይ ያለው ቦታ ነው ማለት ነው። ስለዚህ በጣም ነው የሚያምረው። So ይሄኛውን space ደግሞ ምንድን ነው አሁን ይሄ ቤት ሲሰራ የሚገርማችሁ፣ so መታችሁ ማየት ትችላላችሁ። ለራሱ ብሎ ሰርቶት በተለያየ reason ለሽያጭ አውጥቶት ነው ማለት ነው። ስለዚህ ይህንን ራሱ office አድርጎ ነው ያሰበው። ስለዚህ ልክ እንደ office shelf ኦች አዘጋጅቶለታል። ስለዚህ እናንተ ደግሞ bedroom ማድረግ ትችላላችሁ። ከፈለጋችሁ ደግሞ ለተለያየ purpose መጠቀም ትችላላችሁ ማለት ነው። So ወደ ላይኛው floor ሄደን የተቀሩትን space እናያለን። አብራችሁን ቆዩ። ስለዚህ ፊት ለፊት እንደመጣን የምናገኘው የ family area ነው ማለት ነው። ይህንን እጅግ ግዙፍና የሚያምር የ family area እናገኛለን። ከፈለግን ደግሞ እኛ አንዳንድ ፕሮግራሞች ሲኖርብን እዚህ ማዘጋጀት እንችላለን። ይህም የራሱ opening አለው ሰፊ እንደምታዩት፣ terrace ኡንም እንደምታዩት በጣም ሰፊና የሚያምር terrace ነው። ሰፈራችንን እንደምታዩት በጣም ጸጥ ያለና ለመኖር ምቹ የሆነ ሰፈር ነው። Compound ነው።
በመጨረሻም እስካሁን ስትጠብቁት የነበረው በሀገራችን ካሉት እጅግ ቅንጡ ቤቶች አንዱ የሆነው የብዙዎችን ትኩረት የሳበ
እናገኛለን። ይህም ለቤቱ ትልቅ grace ን ሰጥቶታል። በዛ ላይ ደግሞ የሚያምር chandelier አለ። እንደምታዩት በጣም ሰፊ የሆነ ፈረስ የሚያስጋልብ የሚባል አይነት ትልቅ ሳሎን እናገኛለን ማለት ነው። ስለዚህ ይህንን ሁለት ሳሎን አድርገን መጠቀም እንችላለን። ሰፊ ቤተሰብ ቢኖርብን እንዲሁም ደግሞ ብዙ እንግዶች የሚበዙበት ቤት ከሆነ በጣም በቂ የሆነ ሳሎን ነው የምናገኘው። እዚህ ጋር አንደኛው ሳሎን አለ እንደገባን የምናገኘው። ሁለተኛው ሳሎናችን ደግሞ so እዚህ ጋር ነው የሚሆነው። እንደምታዩት በጣም የሚያምር ሳሎን ነው እዚህ ጋር የምናገኘው። ቀጥታ ወደዚህ ስንሄድ ደግሞ የ dining እና open kitchen ኑን እናገኛለን ማለት ነው። እንደምታዩት ይህም የራሱ የሆነ natural light ይገባለታል። እዚህ ጋር የ dining area ውን እናገኛለን። በጣም ሰፋ ያለ dining area ነው። ቀጥታ እዚህ ጋር ምግብ እየተመገብን ደግሞ ይህንን የመሰለ የ kitchen area እናገኛለን። እንደምታዩት እዚህ ጋር island አለን። በጣም የሚያምር ነው፣ ሰፊ ነው። እንደፈለግን እየተንቀሳቀስን ምግብ ማብሰል የምንችልበት እንዲሁም የተለያዩ ነገሮችን ማድረግ የምንችልበት የራሱ የሆነ mechanical sucker አለው። እንዲሁም ደግሞ እዚህ ጋር ለ ventilation የሚሆን opening አለው። እዚህ ጋር ደግሞ የ wine cellar አለን ማለት ነው። ስለዚህ እዚህ ጋር wine ኦችን ማስቀመጥ እንችላለን። የተለያዩ አልኮሎችን እዚህ ጋር ማስቀመጥ እንችላለን። ቤቱንም እንደምታዩት በጣም ነው የሚያምረው። እንደዚሁ ደግሞ indoor greenery ደግሞ እዚህ ጋር አስቀምጠውልናል ማለት ነው። ምንድነው So.
ይህንን የመሰለ space እናገኛለን። So እኛ እንደፈለግን ከፈለግን ለ office መጠቀም እንችላለን። እንዲሁም ለተለያየ purpose መጠቀም የምንችለው በጣም ሰፋ ያለ የራሱ የሆነ area ያለው ማለት ነው። በሁለቱም በኩል በጣም በቂ natural light የሚያገኝ፣ ቀጥታ ይሄም ወደ balcony ው ይወስደናል። Balcony ውን እንደምታዩት በጣም ሰፋ ያለ balcony ነው። All the way እዛ ድረስ እንደዚህ በጣም መዞር እንችላለን። እንደምታዩት ቤቱንም በእንደዚህ አይነት ሁኔታ ነው የሰሩት። በጣም ሰፋ ያለ balcony ነው። በቃ እዚህ ድረስ የተለያዩ ፕሮግራሞች ቢኖሩብን ራሱ outdoor ኡን እየተጠቀምን የ balcony area ውን መጠቀም እንችላለን። ወደ ላይኛው floor ስንወጣ ደግሞ በጣም የሚያምር የሆነ space እናገኛለን። ተከተሉ። ወደ ላይኛው floor ከመውጣታችን በፊት ከታችኛው floor ጋር ካሉት መኝታ ቤቶች ጋር typical የሆነ እዚህ ጋር ሌላ የ bedroom area እናገኛለን። So ወደዚህኛው floor ስንመጣ ደግሞ ይሄ floor ከዚህ floor በላይ ያሉት entertainment area ብለን መውሰድ እንችላለን፣ ወይም ደግሞ ለመዝናናት የምንጠቀምበት area መውሰድ እንችላለን ማለት ነው። እዚህ ጋር እንደምታዩት የተለያዩ ፕሮግራሞች ቢኖሩብን የምናዘጋጅበት የራሱ የሆነ open kitchen፣ ሰፊ open kitchen ያለው፣ እንዲሁም ደግሞ እዚህ ጋር የ TV area decor ማድረግ ብንፈልግ እንዲሁም ልደት ማክበር ብንፈልግ ይህንን መጠቀም እንችላለን። ምክንያቱም ቀጥታ ከሰፊ balcony ጋር ይገናኛል። በጣም ሰፊ የሆነ balcony ያለው። ወደዚህ ቀጥታ ስንመጣ ደግሞ እዚህ floor ላይ የምንጠቀምበት ሽንት ቤትና ሻወር እዚህ ጋር እናገኛለን። ከሌላው ቤት ለየት ባለ መልኩ ይሄኛው ደግሞ የራሱ የሆነ indoor ሲኒማ ክፍል አለው ማለት ነው። የሲኒማ ክፍል፣ ፊልም ማየት የምንችልበት የሲኒማ ክፍል፣ interior design ኑንም ለእሱ አስበው የሰሩት የሲኒማ ክፍል እናገኛለን። ስለዚህ በጣም ሰፋ ያለ የሲኒማ ክፍል ነው። እንዲሁም system ኡ by the way እንደ ሌላው ክፍል ዝም ብሎ ሲኒማ ክፍል አለ ብለው አልተውትም። System ኡን ራሱ ገጥመውለታል ማለት ነው። ፕሮጀክት የምናደርግበትን ቦታ እንዲሁም የተለያዩ የ sound system የምንጠቀምን ቦታ ራሱ አዘጋጅተውልናል ማለት ነው። ቅድም እንደነገርኳችሁ ያው የተለያዩ ፕሮግራሞች ቢኖርብን ማዘጋጀት እንችላለን ያልኳችሁ ይህንን የሚያክል በጣም ሰፊ የ terrace ቦታ ስለምናገኝ ነው። እንደምታዩት በጣም ሰፊ የ terrace ቦታ ነው የምናገኘው። ሙሉ አዲስ አበባን እንደምታዩት panoramic የሆነ view ነው የምናገኘው። እዚህ ጋር በጣም የሚያምር view ነው የሚኖረው። በማታ ደግሞ እናሳያችኋለን። በጣም የተለየ ውበት አለው። በማታ እንደምታዩት እዚህ ጋር ቆመን ሙሉ አዲስ አበባን ማየት እንችላለን። የእንጦጦን view እዚህ ማግኘት እንችላለን በቤታችን ቁጭ ብለን ማለት ነው። ስለዚህ በጣም የሚያምር እዚህ ጋር ፕሮግራም ቢኖርብን አስቡት እንግዲህ እንዴት የሚያምር ፕሮግራም እንደሚሆን ማለት ነው። የመጨረሻውና አራተኛው floor ላይ ወጥተን ደግሞ እስኪ ይሄ ቤት ደግሞ ሌላ የተለየ ምን አለ የሚለውን እናያለን። So እዚህ አራተኛውና የመጨረሻው floor ላይ ደርሰናል። ይህም floor እንግዲህ ሁለቱ floor ኦች እንደ entertainment area ን ያልኳችሁ ለዚህ ነው። ይህንን ደግሞ basement ላይ የራሱን የቻለ የ gym area አለው። ግን ደግሞ አንዳንድ ሰው እዚህ የመጨረሻው floor ላይ የ gym area ማድረግ ይችላል። ይህም ሰፋ ያለ የ terrace ቦታ ስላለው ጂማችንን እዚህ ብናደርግ በጣም የሚያምር የሆነ የ gym area ነው ሊሆን የሚችለው። ስለዚህ እንደምታዩት ወደ ውጭ ስንወጣ እንደምታዩት terrace ኡም ደግሞ በጣም ሰፋ ያለ terrace ነው ያለው። ቅድም እንደነገርኳችሁ ሙሉ አዲስ አበባን ከዚህ ሆነን ደግሞ ስናየው የበለጠ view ነው ያለው። ሙሉ አዲስ አበባን ማየት የምንችልበት በጣም የሚያምር view ነው ያለው። ሰፈሩም እንደምታዩት compound ነው። በጣም የሚያምር ሰፈር ውስጥ ነው። ይሄ ቤት ደግሞ ከሌላው ለየት የሚያደርገው የራሱ የሆነ ትራንስፎርመር አለው። ለዚህ ቤት dedicated የሆነ የራሱ የሆነ ትራንስፎርመር አለው። ስለዚህ በመብራትና በኃይል የመቆራረጥ ጉዳይ አያሳስበንም ማለት ነው።
እዚህ ድረስ ቪዲዮን ከተመለከታችሁት በቀጣይ የተለያዩ ነገሮችን በማወዳደር እንደዚህ አይነት ቪዲዮዎች ስለምናቀርብ ይህንን channel subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ በትህትና እንጠይቃለን። የዛሬው ቪዲዮ ይህንን ይመስል ነበረ። እንደወደዳችሁት ባለሙሉ ተስፋ ነን። የትኛውን ቤት እንደተመቻችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልን። በቀጣይ ሳምንት እስከምንገናኝ መልካም ሳምንት።